ሰላም የተከበራችሁ ወገኖቼ፣ የጌታ ሰላምና ጸጋ ይብዛላችሁ። ባለፈው ቪዲዮ ያልጨረስኩት ሀሳብ አለኝ። በእግዚአብሔር ፊት ተሸሸጉ የሚለውን ሀሳብ የእሱን part two ነው አሁን የምናየው። የተነሳንበት የእግዚአብሔር ቃል በኢሳይያስ ምዕራፍ 26 ቁጥር 20 ላይ ነው። ለማስታወስ ያክል ደግሜ አነበዋለሁ። ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ይህም መልእክት ከሰማችሁ በኋላ ነው ከ part one ጋር ሙሉ መልእክት የምታገኙትና ያኛውን ቪዲዮም እዩት። Part one። ጌታ ስሙ ይባረክ እና እግዚአብሔር ባለፈው እንደተማርነው ለራሱ ሕዝብ ጥሪ አድርጓል። ና ብሏል። ወደ ቤት ግባ ብሏል። ከዛ ከገባ በኋላ በርን ዝጋ ብሏል። ከዛ በኋላ የገባበት ዓላማ ቁጣ አለ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። አናውቀውም። ቁጣ personally ሊሆን ይችላል፣ ማለት እንደ አገር ሊሆን ይችላል፣ እንደ group ሊሆን ይችላል፣ እንደ family ሊሆን ይችላል፣ personally ሊሆን ይችላል። ብቻ ሊሆን ካለው ነገር ጥቂት ጊዜ ገብተህ ራስን አስመልጥ ነው። ጌታ ስሙ ይባረክ። ባለፈው እንዳልኳቸውም በምርጫ የተዋከባችሁ ካላችሁ፣ ቀጥሎ ልትሄዱበት ያለው መንገድ ግራ ያጋባችሁ ከሆነ፣ የሚመጣው ነገር መልካም ካልሆነ ስለሚጎዳችሁ ዛሬ ላይ ገባ ብሎ ማጥራት ጥሩ ነው። ከዛ እያየ ነው እንትን ብለው ኢዩኤል 3:16 ላይ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤል ልጆች መጠጊያ ይሆናል ይላል። ምንጊዜም ወደ እግዚአብሔር ያደላ ሰው፣ ወደ አምላኩ የገባ ሰው መልካሙን ነገር፣ right way, right path፣ ትክክለኛውን መንገድ ያውቃል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ሕዝቡን የሚሸሽገው ለምንድን ነው ወገኖቼ? ይህንን ነው ማየት ያለብን። ሕዝቡን ተሸሸጉ የሚልበት ምክንያት ለምንድን ነው? ይህ በሆነ ጊዜ የምናደርገው ነገር ነው። ጸሎት እንዳለ ሆኖ፣ devotion፣ የግል ጸሎት፣ የህብረት ጸሎት፣ የቤተክርስቲያን ጸሎት እንዳለ ሆኖ ይሄ ግን special time ነው። ቀጥሎ ያለውን ነገር የምንዋጅበት፣ የምንለይበት፣ መንገዳችን የምናቀናበት፣ እጃችን ላይ ያለውን resource እንኳን የሚያባክን time ሊሆን ይችላል። Whatever በአገልግሎት፣ በ marriage፣ በሌላም በሌላም ርዕስ ቀጥሎ የምንገባበት ነገር እንዳይጎዳን ወይም ደግሞ እንዲጠራልን በሚያጠራው እግዚአብሔር ፊት መግባት ጥሩ ነው። ተሸሸጉ የሚልበት ምክንያት የተወሰነ ነገር እንድናይ እፈልጋለሁ። የመጀመሪያው እግዚአብሔር ዓላማ ህዝቡ እንዳይጠፋ ነው። ህዝቡ እንዳይጠፋ ነው። ከመጽሐፍ ቅዱስ ብታዩ ዘፍጥረት ምዕራፍ 6 ላይ፣ እናንተ አንብቡት፣ ከ13 ጀምሮ እግዚአብሔር በምድሪቱ በጣም ስለተበሳጨ፣ ኃጢአት ስለበዛ አንድ ሰው አገኘና ኖህን በቃ መርከብ ስራልኝ አለው። መርከብ ስራልኝ። ታውቃላችሁ መቼም መርከቡ የዓለምን ህዝብ በሙሉ አይዝም። Selected የሆኑ person ናቸው። ወደ እግዚአብሔር ያደሉ ሰዎች የሚገቡበት ነው። መዳኛ ነው፣ ማምለጫ ነው። ዛሬም በዚህ ዘመን በምድር ላይ ያለው more than 7 ቢሊዮን ህዝብ ይድናል ብለን አናስብም። የተመረጡ አሉ። እንደምታውቁት ብዙ ተጠርተዋል፣ የሚመጡ ትንሽ ናቸው። መንገዱም ጠባብ ነው። ጌታ እንዳስተማረን የዓለም ህዝብ በሙሉ፣ ዓለም ላይ የተፈጠረ ሰው በሙሉ ይድናል ብሎ አይታሰብም፣ መጽሐፍም አይለንም። ጌታም አላስተማረም። ግን selective ለሆኑ ሰዎች የተዘጋጀ መርከብ አለ። በዚህ ዘመን ራሱ Christ ነው፣ ኢየሱስ ነው። ግን በዛን ዘመን እግዚአብሔር ኖህን መርከብ ስራልኝ አለው እና የኖህን almost ስምንት የሚሆን የኖህ family እና ከእያንዳንዱ አይነት እንስሳት እንስትና ተባት አስገባና እግዚአብሔር ራሱ በሩን ቆለፈው ይላል። ከዛ ከላይም ከታችም ያለውን ቀላያት ምንጮች ሁሉ እንትን አሉ፣ ፈነዱ። ምድር በውሃ ተጥለቀለቀች። ያም የጥፋት ውሃ ይባላል ስሙ። በጣም የሚገርመኝ በዚህ በጥፋት ውሃ ዘመን ሉቃስ 17 ላይ አንድ ቃል አለ። እሱን ላንብብላችሁ። ሉቃስ ወንጌል ምዕራፍ 17 ከ27 ጀምሮ እንደዚህ ይላል። በጌታ ስም አነባዋለሁ። ኖህ ወደ መርከብ እስከገባበት ቀን ድረስ የቀረው ሕዝብ ማለት ነው፣ ይበሉና ይጠጡ ያገቡ ይጋቡም ነበር። የጥፋት ውሃም መጣ ሁሉንም አጠፋ ይላል። አይመስልም። አንዳንዱ ነገር ከባድ ነው። ልም ባለ ጠራራ ፀሐይና መሬት ላይ መርከብ ስራ ሲባል በታማኝነት ሰው እየሰራ ነበር። ሌላው ይዘፍናል፣ ይጨፍራል፣ night club ነው፣ ቢዝነስ ነው፣ መብላት ነው፣ መጠጣት ነው። ሊመጣ ያለው ነገር እግዚአብሔር ካልገለጠለት በስተቀር ብዙ ሰው አያውቀውም። That's why እግዚአብሔር እኮ እንደገና ለህዝቡ ወርዶ ምሪት የሚሰጠው፣ ኑ ግቡ ወዳዘጋጀሁላችሁ መዳኛ። እኔ አሁን ለእግዚአብሔር ሕዝብ ብቻ አይደለም፣ ይህም መልእክት በአጋጣሚ ቢሆን የምትሰሙ በክርስቶስ ኢየሱስ ያልዳናችሁ ሰዎች የእናንተ የኖህ መርከብ ኢየሱስ ነው። በማመን ብቻ ምንም ሳትሰሩ ኢየሱስ ክርስቶስ እንደሞተና ከሙታን እንደተነሳ በልባችሁ አምናችሁ በአፋችሁ መስክራችሁ ብቻ መዳን ትችላላችሁ። ምነው አሜሪካን scholarship ወይ DV ወጣ ቢባል እኮ ሰው በጣም ደስ ይለዋል። ይህ እኮ የዘላለም ሕይወት የምታገኙበት መንገድ ነው። አሜሪካ ወይ ጀርመን፣ አውሮፓም ትሄዱበታል። እሱ እንኳን በጣም ያስደስታል። እና የእናንተ የሆነው መርከባችሁ ኢየሱስ ነው። እመኑ ባላችሁበት ቦታ በቃ ለምንድን ነው የምትሞቱት? ዘሮቻችን እኮ ሳይገባቸው አልቀዋል። እሳተ ገሞራ በልቷቸዋል፣ ሲኦል በልቷቸዋል። እና በነፃ የምትድኑበትን መንገድ የኖህ መርከባችሁ የእናንተ ኢየሱስ ነው፣ መዳኛችሁ ማለት ነው። ይሄ ልክ በኖህ ዘመን ውሃው ዓለምን እንዳጠፋ እነሆ እጅም ዓለም ለጥፋት ተዘጋጅታለች ይለናል መጽሐፍ ቅዱስ። ይህ የምታዩት ቴክኖሎጂ አገር፣ ፎቅ ምናምን ሁሉ አፈር ከድሜ ይበላል። የት እንደገባም አይታወቅም፣ ይጠፋል። ዲያብሎስም ይፈረድበታል፣ ወደ ገሃነም ይጣላል። እሱን የተከተሉ ደግሞ ከእሱ ጋር ይገባሉ እዛው። ጌታ ያሉ ደግሞ ወደ እግዚአብሔር መንግስት ኑ የአባቴ ብሩካን ተብሎ ይገባሉ። ለዛ ግን ባይገርማችሁ ኖህ መርከቡን ሰርቶ ከጨረሰ በኋላ እንት ገቡ እንስሳቶቹ የተመረጡት select የተደረጉት ገቡ። የኖህ family ገባ። በሩን የዘጋው ግን እግዚአብሔር ነው። ከዛ time በኋላ መዳን አይቻልም። ከዛ ማምለጥ አይቻልም። እግዚአብሔርም በሩን ዘጋው ይላል። ኖህ እንዳይከፍተው ለአንዳንድ ሰዎች ወይኔ ብሎ እንዳይከፍት ለአክስቱ ልጅ ላጎቱ ልጅ password ኡን አያውቀውም የበሩን፣ እግዚአብሔር ራሱን የዘጋው። ከዛ በኋላ እንኳን ሰው ትልልቅ ተራራዎች ተሸነፉ ይላል። እና ይህ መልእክት ብዙ dimension አለው። አሁን ደግሞ በቃ ግራ ገብቶ ወዲህ ወዲህ ለምን ለአገልጋዮች፣ ለክርስቲያኖች፣ ለአማኞች፣ ለምናምን እግዚአብሔር there is something ከፊት አንድ ነገር ግቡ፣ ስሙኝ፣ እኔን ደስ ወዳላችሁ ነገር ዘው ብላችሁ አትግቡ፣ አትግቡ። ዮናስ እኮ ወደ ነነዌ ሂድ ተብሎት እምቢ ብሎ ወደ ተርሴስ ወዲያውኑ የቀረበለት አንድ ወንበር ያለው ትርፍ ወንበር ያለው መርከብ ቀረበለት፣ ሄደ። ግን ከፊት ያለው መከራ ቢገባው ኖሮ አንዳንዴ ነቢይ መሆንም እኮ አይገባንም። የሰማነው እናወራለን እንጂ ከራሳችን አናወራም። ካልተነገረን ኬት አምጥተን እናወራለን? ስለዚህ ማንም ሁን ምንም ግባ ግባ ይላል። ሺህም ህዝብ ሚሊዮን ህዝብ ይስማ፣ ሚሊዮነርም ሁን፣ የተማርክም የተመራመርክም ጨረቃ ላይ የሚወጣ ሁን፣ whoever ማንም ሁን፣ በቃ ትንሽ ጊዜ ለእግዚአብሔር ስጠው። አስቡ። ሃይማኖተኛም ሁን፣ ቀሚስህም ጢምህም ይርዘም ምንም ሁን፣ በቃ ትንሽ ጊዜ እግዚአብሔር ይፈልጋል። የሆነ ነገር set up የሚያደርገው ነገር አለ አንተ ህይወት ላይ። እና ዞር ብለህ በርን ዘግተህ፣ ሌማትን ዘግተህ፣ ስልክን ዘግተህ፣ ምናምን ዘግተህ፣ everything total shut አድርገህ ግባ። የሆነ ነገር ሰምተህ ትወጣለህ። የሚቀጥለው ረጅም ዘመን የምትሮጥበትን ኃይል ተቀብለህ ትወጣለህ። እና ለምንድን ነው እግዚአብሔር ግቡ የሚለው? ህዝቡ እንዳይጠፋ፣ እንዳይጠፋ። በዛን ዘመን ኖህን አገኘ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለህዝቡ ይራራል። ታውቃላችሁ፣ ይራራል። እግዚአብሔርን የሰማች ነፍስ ትድናለች። ሁለተኛ ለምንድን ነው እግዚአብሔር ህዝቡን የሚሸሽገው ብትሉኝ፣ በአስፈላጊው ሰዓት አውጥቶ ሊጠቀምበት ነው። አንዳንዱ ቀን ተቀጥሮለታል የሚያገለግልበት፣ የሚበለጽግበት፣ የሚወጣበት፣ ለሀገር መድኃኒት የሚሆንበት፣ ሀገር የሚመራበት። ግን በልጅነቱ early age ላይ የሚቀጨው ብዙ ነገር አለ ጠላት። ምሳሌ የምነግራችሁ ያው የምታውቁት ማቴዎስ 2 ላይ ኢየሱስ ተወለደ ከሰብአ ሰገል በሰማ ጊዜ ሄሮድስ ደነገጠ ይላል። የደነገጠው ዲያብሎስ እንትና ዲያብሎስ ነው፣ ሄሮድስ አይደለም። እና ሄሮድስ አለመሆኑን ብትገምቱት አንድ ሕፃን ልጅ የዚህን ንጉሥ ስልጣን እንዴት ዙፋን እንዴት ያሰገዋል? አያችሁ፣ መንፈሱን የሰማው ይህ ልጅ early age ላይ ቢቀጨው በቃ ስልጣኑ safe ይሆናል ብሎ ነው የሚያስበው። እና ኢየሱስን አገኘው ብሎ ብዙ ሕፃን ነው የፈጀው፣ ብዙ ሕፃን ነው የፈጀው። Even ልንገራችሁ፣ እግዚአብሔር ራሱ ለዮሴፍ በህልም ተገልጦ ሕፃኑን ይዘህ ወደ ግብፅ ሂድ አለው። ቁጭ በል እኔ ያለሁ አላለውም። Early age ላይ ማምለጫ መንገድ እግዚአብሔር የሚያዘጋጅልን መጠቀም ያስፈልጋል። እግዚአብሔር ደግሞ ሕፃኑን ከዮሴፍና ከእናቱ ጋር ላከና ወደ ግብፅ ጥንቅቅ አድርጎ ሄሮድስን ከጨረሰ በኋላ አሁን ለዮሴፍ ደወለለት። በቃ ና አለው። ሕፃኑን የሚፈልጉት ሞተዋል። አያችሁ፣ አንዳንድ ጊዜ ዞር ማለት አለ፣ መደበቅ አለ። እግዚአብሔር clear ሊያደርግ ሲል እናንተን ዞር ያደርጋቸው፣ ሲጨርስ ደግሞ ያመጣቸዋል። ለምን? ነገ ላይ እሱን ይፈልገዋል። ዓለም የሚያድነው እሱ ነው። ለምንድን ነው እግዚአብሔር ሕዝቡን የሚሸሽገው? ነገ በአስፈላጊ ሰዓት ሊጠቀምባቸው። አንደኛ ነገሥት ምዕራፍ 18 ምዕራፍ 17 ላይ እግዚአብሔር ኤልያስን ሂድ ወደ ኮራት ፈፋ ግባ አለው። ምክንያቱም በኤልያስ አፍ ተነግሯላ፣ ካፌ ቃል በስተቀር ዝናብ አንዘንብም ብሎ 3 ዓመት ተኩል ሰማዩ ተዘግቷል። ይሄን አድርጎ ደግሞ እዛ መቆም አይችልም። ንጉሥ ነው አክዓብ፣ ሚስቱ እኮ ኤልዛቤል ነች። ይገሉት ነበር። እግዚአብሔር ቁምና ተጋፈጣቸው አላለውም። ሂድ ወደ ኮራት ፈፋ እና አየሩ free በሚሆንበት ቃል እግዚአብሔር ራሱ ሂድ አሁን ተገለጥ በአክዓብ ፊት አለ። በዛ በሚፈልግ ኤልያስ በአክዓብ ፊት በተገለጠ ጊዜ አክዓብ አብድዩን ጨምሮ በእግር በፈረስ እየፈለገው ነበር። ሲያገኘው ግን በከፍተኛ ሞገስ ነው ያገኘው። ሰብስብ ነቢያቶችን እያለ ይልከው ነበር ራሱ ንጉሱ። ወደ ኮራት ፈፋ ተሸሸግ ያለው ከሆነ ቀን በኋላ ሊጠቀምበት ኤልያስ ቃሉን ጠብቆ፣ ስለቱን ጠብቆ፣ ቅባቱን ጠብቆ safe የሆነ area ላይ መቀመጥ አለበት። ይሄ ጊዜ ማለፍ አለበት። ሁለተኛ ካፌ ቃል በስተቀር ስላለ ኤልያስ ትንቢቱን ሲያመጣ ካፌ ቃል በስተቀር ሰማያት አይከፈትም ዝናብ አይዘንብም ስላለ ቢቆይ ኖሮ ኤልያስ እዛ፣ የኔ ግምት ነው ያልጻፈም እዛ ላይ፣ ቢቆይ ኖሮ ባይሸሸግ ኖሮ ወይ አክዓብ ይገለዋል ወይ ሚስቱ ታስገድለዋለች፣ or ደግሞ መከራ ሲያበዙበት በቃ በአፉ ቃል ስላሰረው በአፉ ቃል ሰማያትን ሊከፍት ይችላል ያለ ጊዜው። ይሄ ደግሞ ከእግዚአብሔር ጋር ያጋጨዋል። እግዚአብሔር ልንገራችሁ authority ውን already ለኤልያስ ሰጥቶታል። መንቀልም መትከልም ይችላል። ማጥፋትም መዝጋትም መክፈትም ይችላል። እዛ ቢሆን ኖሮ ሰውም ሲሞት አሳዝኖት ሰማያትን ሊከፍት ይችል ነበር። ዞር አደረገው። ዞር ሲያደርገን ዞር ነው። አንድም እንዳንሞት፣ አንድም እንዳንጠፋ፣ አንድም ያለ እግዚአብሔር ጊዜ እንዳናበላሽ፣ ያለንን ጸጋ abuse እንዳናረግ እንጂ ኤልዛቤልን ወይም ደግሞ አክዓብን ፈርቶ ወይም ህዝቡ አሳዝኖት ወይም ድርቁ እንትን ብሎት በአንድ ዓመቱ ሊከፍተው ይችል ነበር ያሰራው። እና ማንም ደግሞ ከእግዚአብሔር በላይ ደግና የዋህ የለም። እግዚአብሔር ያለንን እንላለን፣ ሲጨክን እንጨክናለን። ዞር የሚያደርገን በጊዜው ሊጠቀምብን ነው ማለት ነው። እንዳልኳችሁ ኢየሱስን ሄሮድስ ሊገለው ሲል ወደ ግብፅ ላከው። እግዚአብሔር የተመሰገነ ይሁን። ለምንድን ነው እግዚአብሔር ህዝቡን የሚሸሽገው? ሌሎች ጠላቶች እንዳያገኙን ነው። ሌሎች ጠላቶች እንዳያገኙን ነው። ገላትያ ላይ ምን ይላል መሰላችሁ? ገላትያ መጽሐፍ ላይ ምዕራፍ 4 ላይ ቁጥር 17 ላይ እንደዚህ ይላል፣ በብርቱ ይፈልጓችኋል፣ በብርቱ ይፈልጓችኋል፣ በመልካም አይደለም። ነገር ግን በብርቱ ትፈለጋላችሁ፣ ትፈልጓችሁ ዘንድ በውጪ ሊያስቀሯችሁ ይወዳሉ። ሰሞኑን እገባለሁ፣ እጸልያለሁ፣ እንዲህ እሆናለሁ፣ በእግዚአብሔር እሸሸጋለሁ ስትል በብርቱ ፈላጊ ይመጣል። በቃ ሌላ ጊዜ ዞር ብሎ ማያይ ሁሉ ጸሎቱማ ቤቴም በእጄ ነው፣ ጸሎቱም በእጄ ነው ብለህ ትገባለህ። ጥለው በዛው ሊያስቀሯችሁ ነው። ለመልካም አይደለም የፈለጓችሁ፣ ሊያስቀሯችሁ። ሌላ ጊዜ የማይወድህ በሙሉ አንተ ወደ ጌታ ጌታ ስትል ይህን፣ ምክንያቱም እንደዚህ አይነት ጸሎት እንዳልኳቸው seasonal ነው፣ special calling ነው። ህዝቤ ሆይ ና ወደ ቤት ግባ፣ በርን ዝጋ፣ ቁጣው እስኪያልፍ ጥቂት ጊዜ ተሸሸግ። Seasonal calling ነው እና እንደዚህ በጸለይ በሚገባ ጊዜ ወይም መሸሸግ በሚገባ ጊዜ ውጭ ሊያወጡ ሊያስቀሩ ይፈልገዋል። ስለዚህ ንቃባቸው ነው። ጌታ ስሙ ይባረክ። እና እግዚአብሔር ተሸሸጉ የሚለን ጠላቶቻችን እንዳያገኙን ነው። ይህንን ያዙልኝ። መሳፍንት 9:5 ላይ እናንተ ሙሉን ሀሳብ አንብቡት። ትንሹ ኢዮሮብዓም ይላል። ልጁ የኢዮርብዓም ትንሹ ልጅ ኢዮአታም ግን ተሸሽጎ ነበርና ተረፈ ይላል። በዛም ጊዜ 70 ወንድሞቹ ናቸው የታረዱት። 70 ወንድሞቹ ከ70 ወንድ ከኢዮርብዓም ልጆች ከ70 ወንድሞቹ መካከል ትንሹ ኢዮአታም የተባለው ተሸሽጎ ስለነበር ተረፈ ይላል። ሌሎቹ 70ዎቹ ግን ሜዳ ላይ ተገኙ፣ በሙሉ ታረዱ። በመታረጃው ሰዓት የተሸሸገ ተረፈ፣ ሜዳ ላይ ያለ ደግሞ አለቀ። ልንገራችሁ፣ በእግዚአብሔር ፊት መሆን ከብዙ ነገር save መሆን ነው። በተለይ ደግሞ እግዚአብሔር እንደዛ ብሎ እና እግዚአብሔር ተሸሸጉ ሲለን ሌሎች እንዳያገኙን ነው። ሌሎች ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም ይላል። እንዳያገኙን እግዚአብሔር መልካም ነው፣ ለመከራም ቀን መሸሸጊያ። በእግዚአብሔር ጉያ ውስጥ ተሸሽገን ደግሞ በመገለጫው ቀን ልክ እንደ አክዓብ ሂድ በአክዓብ ፊት ተገለጽ ነው፣ ሂድ በአደባባይ ተገለጽ እንባል power bold ነበር፣ boldly እንገለጣለን። በመሸሸጊያችን ላይ ወዲያ ወዲህ የምንል ከሆነ ግን አደጋ ነው ወገኖች። ጌታ ስሙ ይባረክ። የእግዚአብሔር ጠላቶች እንዳያገኙ። በዚህ ዘመን የምነግራችሁ ነገር በክርስቶስ መሆን ደግሞ ትልቅ መታደል ነው። ለሌላኛው ሕዝብ ነው የማወራው፣ አማኝ ላልሆነው ሕዝብ ነው የማወራው፣ ወይም በክርስቶስ ላልሆነው ሕዝብ። በዚህ ዘመን ደግሞ የመጨረሻው ዘመን በክርስቶስ በመሆን ነው የሚመለጠው። በክርስቶስ የሆነች ነፍስ ታመልጣለች። በአዲስ ኪዳን ያማኙ ጠበኞች፣ ፈላጊዎች፣ ጠላቶች፣ አጥፊዎችን ማምለጥ የሚችለውም ደግሞ ተሸሽገን ምሪት በመሸሸግ ምሪት ይገኛል። ማምለጥ እንችላለን። እግዚአብሔር ይባረክ። ማምለጫው መንገድ በኢየሱስ ክርስቶስ ትምህርት፣ በእርሱ ሕይወት፣ ጌታ ባሳየን መንገድ ያንን አሁን ማናምን ሰዎች በተለያየ ሃይማኖት ውስጥ ያለን ሰዎች ሃይማኖት ቀይሩ እያልኩ አይደለም፣ ግን ኢየሱስ ክርስቶስ ስለ ዓለም ኃጢአት ሞቷል ብለን በልባችን አምነን ተነስቷል የሚለውንም አምነን ስንመሰክር already ወደዛች ወደ ኢየሱስ ክርስቶስ የመዳን መርከብ ውስጥ እንገባለን ማለት ነው። እና ይሄ መልእክት በሁለቱም ሰይፍ የሚሰራ ለሚያምኑትም ለማያምኑትም፣ ለሚያምኑትም ለማያምኑትም ከፊታችን ካለው ነገር የምንሸሸግበት ብቸኛው መንገድ አሁን እግዚአብሔር ያሳየን የተናገረን ነው። ሕዝቤ ሆይ ና ወደ ቤትህ ግባ፣ በርህንም ዝጋ፣ የቁጣው ቀን እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ድምፅ በእኛ ሕይወት ውስጥ ይስራ። የምንሆነውን ነገር ከመሆናችን በፊት በእግዚአብሔር ፊት ሆነን ድምፁን ሰምተን ኃይል ተቀብለን እውቀትና ጥበብ ተሞልተን ለመውጣት እንችል ዘንድ ወደ እግዚአብሔር የምንገባበትን ኃይል ይስጠን። ጌታ በዚህ ቃል ሁላችሁንም ይባርካችሁ። የእግዚአብሔር ሕዝብ ተሸሸጉ ይላል ጌታ። ተባረኩ። ይህንን መልእክት ለብዙዎች እንዲደርስ ሁለቱም አንደኛውንም ቪዲዮ ሁለተኛውንም ቪዲዮ ለሕዝብ ሁሉ እንዲደርስ subscribe አድርጉ፣ Like አድርጉ፣ share አድርጉት። በቲክቶክም ያላችሁ follow up አድርጉ ወገኖቻችን። ሩቅ ላለ ህዝብ ይድረስ። ተጋግዘን ነው መልእክቱ የምናደርሰው። ዝም ብለን አይተን ብቻ አንተወው። እኛ ጋር ምንም ብዙ sense ካልሰጠን ሌላው የሚፈልገውን ሊኖር ይችላል እና ዘመኑ የሚፈልገውን ቴክኖሎጂ ማሰራጫ መንገድ እንጠቀም። በድጋሚ subscribe አድርጉት፣ share አድርጉት፣ like አድርጉት፣ በቲክቶክ follow አድርጉት። ይሂድ፣ ይህ የተበተነ ህዝብ ይሰብሰብ፣ ወደ አምላኩ ይግባ፣ ከክፉ ይዳን። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። አሜን።